ዛሬ በቤተ ክርስቲያናችን እጅግ በጣም ከሚከበሩ የምስጋና በዓላት የሆነው አንዱ የሆሳዕና በዓል ነው። አምላካችን ኢየሱስ ክርስቶስ ራሱን የገለጠበት ዕለት ቢኖር አንዱ በዕለተ ሆሳዕና ነው። ትንቢት የተፈጸመበት፣ ምስጋና የተቀጣጠለበት፣ አምላካችን ኢየሱስ ክርስቶስ በጌትነቱ ለሱ የተዘመረበት፣ የዘንባባ ዝንጣፊ ተይዞ ክብሩን የተገለጠበት ዕለት ስለሆነ ቤተ ክርስቲያናችን በከፍተኛ ድምቀትና በከፍተኛ ስነ ስርዓት ይህንን የምስጋና ቀን ታከብራለች። በሀገራችን ከ6ኛው መቶ ክፍለ ዘመን ከአጼ ገብረ መስቀል ዘመን ጀምሮ በተለይ በአክሱም በልዩ ስነ ስርዓት ይከበራል። አህያይቱ ከውርንጫዋ ጋር ሆና በአንድነት ያን ጊዜ የነበረው ስነ ስርዓት መከበር የተጀመረበት ነው። በአዲስ አበባ ደግሞ ከ1890 በዳግማዊ አጼ ምኒልክ አማካይነት የሆሳዕና በዓል ስነ ስርዓቱ አህያይቱም ዘንባባውም ውርንጫይቱም ያ ስነ ስርዓቱ የነበረ ሁሉ መከበር የጀመረበት ነው እና በቤተ ክርስቲያናችን ታላቅ የምስጋና እግዚአብሔር አክብረን የምንከብርበት ልዩ በዓል ነው።
መኑ ውእቱ ዝንቱ ንጉሠ ስብሐት።
ሆሳዕና ማለት አሁን አድን ማለት ነው። አንተ አሁን የማታድን ከሆነ የዓለማችን ሁኔታ ወደ ችግር እየሄደ ነው። ነገሮች እየተባባሱ ነው። ፍሬን የበጠሰ መኪና ሲቆም እንጂ ሲሄድ አያምርበትምና እባክህን ኢየሱስ ክርስቶስ አሁንና ነው ያሉት። አሁንም ለዚች ዓለም፣ አሁንም ለኢትዮጵያ፣ አሁንም ለሕይወታችን ሁሉ እግዚአብሔር አምላካችንን አሁንና የምንልበት ሰዓት ነው። እግዚአብሔር አምላክ ወደ ሀገራችን ካልመጣ ከርዕዮተ ዓለሞች፣ ከፖለቲከኞች፣ ከምድር ነገስታት፣ ከተባበሩት መንግስታት መፍትሄ ልታገኝ አትችልም።
መኑ ውእቱ ዝንቱ ንጉሠ ስብሐት።
ኢየሱስ ክርስቶስ አህያን ለምን መረጠ? እሱ በዘባነ ኪሩብ የሚቀመጥ አምላክ ነው። ሰረገላ አምጡልኝ ማለትም ቀላል ነው። በተአምራትም በሚፈለገው ሁኔታ ደመናውን እየጠቀጠቀ የሚሄድ፣ ባህሩን እንደ እንቁላል ረግታለት ባህር ላይ የሚራመድ አምላክ ነው። አንበሳን፣ ጎሽን፣ ፈረስን ሌሎቹንስ ለምን አልተጠቀመም? ለምንድን ነው ኢየሱስ ክርስቶስ ከእንስሳት ሁሉ አህያን የመረጠበት ምክንያት ብለን ስንመለከት በብሉይ ኪዳን በእስራኤላውያን ዘንድ ነገስታት ዘመኑ የጦርነት ዘመን ከሆነ፣ የረሃብ ዘመን ከሆነ፣ የእልቂት ዘመን፣ የቸነፈር ዘመን፣ የበሽታ በጣም በዝቶ ሕዝብ እንደ ቅጠል እየረገፈ ያለበት ዘመን ከሆነ ነገስታቱ ምን ያደርጋሉ? በፈረስ ላይ ቁጭ ብለው ዘገር ነጥቀው ወይም ጦር ይዘው በዛ ሰዓት ይመጣሉ። በየመንደሩ አገሩ ላይ ይሄዱ ነበር ነገስታት። ከዛ ህዝቡም ያንን ሲያይ ወንዶቹ ሰላም አይደለም ብለው ለጦርነት ራሳቸውን ያዘጋጃሉ። ሴቶቹ ደግሞ ለጦርነቱ የሚሆን ስንቅ ማዘጋጀት ይጀምራሉ። ዘመኑ የጦርነት ነውና። የሰላም ዘመን ከሆነ ግን ነጭ ለብሶ ጭራውን መነሳንሱን ይዞ በአህያ ጀርባ ላይ ተቀምጦ ከመጣ ንጉሱ ያ ዘመን የሰላም ዘመን ነው፣ ችግር የለም፣ የደስታ የጥጋብ የበረከት ዘመን ነው ተብሎ በዛ ዘመን ይታመናል። እና ኢየሱስ ክርስቶስም በአህያ ጀርባ ላይ ሆኖ የመጣው እርሱ የሰላም ንጉስ ነው። እሱ የሰላም አለቃ ነው። ሰላምን ነይና ሂጂ ብሎ የሚያዛት ነው። ነቢዩ ኢሳይያስ በምዕራፍ 9 ቁጥር 6 ላይ እነሆ ሕፃን ተወልዶልናል፣ ድንቅ መካር፣ ኃያል፣ የዘላለም አባት፣ የሰላም አለቃ ይለዋል። ስለዚህ ኢየሱስ ክርስቶስ የሰላም አለቃ ነው። በተዘጋ ደጃፍ ብቻ ሳይሆን በተዘጋ ልብ ውስጥ ገብቶ ሰዎችን የሚያረጋጋ ሰላምን የሚሰጥ ነው እና የዚች ዓለም ሰላሟ፣ የዚች ዓለም መረጋጋቷ፣ የዚች ዓለም ደስታዋ፣ የዚች ዓለም ጸጥታዋ፣ የዚች ዓለም ያለ ስጋት የመኖሯ ምስጢር ኢየሱስ ክርስቶስ ነው። በዚህ ምክንያት እርሱ የሰላም አለቃ ነው ሲሉ ለሰላሙ ንጉሥ የሰላም አለቃ ወደ ሕይወታችን ግባ ሲሉ በአህያ ጀርባ ላይ ኢየሱስ ክርስቶስ የሰላም አለቃ ተቀምጧል።
መኑ ውእቱ ዝንቱ ንጉሠ ስብሐት።
አህያይቱን ለምንድን ነው ከውርንጫይቱ ጋር የጠራት? በአንድነት ነው ሁለቱንም የጠራቸው። አህያይቱን ከውርንጫይቱ ጋር በአንድነት ጠርቶ እንዲያውም ይላል እኮ ሁለቱንም በአንድ ላይ ተቀመጠባቸው ይላል። ይሄ በጣም ከባድ ነው። ስማቸውን እንኳን በአንድ ላይ ለመጥራት አህያይቱና ውርንጫይቱ ለማለት ይከብዳል። ክርስቶስ ኢየሱስ ግን አምላክ ነውና በተአምራት ሁለቱንም በአንድ ጊዜ ተቀመጠባቸው ይላል። ለምንድን ነው አህያይቱን ከውርንጫይቱ ጋር ወደሱ ፈታችሁ አምጡ ሊል የፈለገበት ብለን ነገሩን ስናየው እናቲቱ አህያይቱ የብሉይ ኪዳን ምሳሌ ናት። ውርንጫይቱ ደግሞ የአዲስ ኪዳን ምሳሌ ናት። ኢየሱስ ክርስቶስ በብሉይም በሐዲስም የከበረ አምላክ መሆኑን ለመግለጥ ነው። ኦሪትን አክብሮ የሸኘበትን ነው የምታየው። ይህ ማለት በሀገራችን 10 አይነት ስጦታዎች እንዳሉ ይነገራል። ከነዚያ ስጦታዎች ውስጥ ሁለቱ ይላሉ አባቶቻችን፣ አንደኛው ስትሾም ሹመት ያዳብርልህ ተብለ የሚሰጥ ስጦታ ነው። ሁለተኛ ደግሞ የሹመት አይደንግጥ ስትሻር ነው። አባቶቻችን ስትሾምም ኢትዮጵያውያን ስትሻርም አንድ ነው ብለው ክብር ይሰጡ ነበር። እንደ ዛሬ አይደለም እና አሁን ግን ስንሾም አክብረን አጨብጭበን ነው። ስናወርድ ደግሞ ያጨበጨብንለትን አጨብጭበንበት ነው። ጠዋት እንደ ባንዲራ እናወጣለን በክብር፣ ማታ ደግሞ አዋርደን ለመሻር እንቸኩላለን። አንቱ ብለን አንተ ለማለት፣ አበባ በትነን አፈር ለመበተን፣ አቅፈን ለመገፍተር፣ ወደድኩ ብለን ጠላው ለማለት እንቸኩላለን። አምላካችን ኢየሱስ ክርስቶስ ግን አቅፎ የማይገፈትር፣ ወዶ የማይጠላ፣ ታምኖ የማይከዳ፣ ቀን ሲከፋ ከቀን ጋራ ከፍቶ ተባብሮ ከጊዜ ጋራ የሚለወጥ አምላክ አይደለም። ብዙ ወዳጆች መጡ ሄዱ። ዛሬም ያሉት ሊሄዱ ይችላሉ። ነገ የሚመጡት ሊሄዱ ይችላሉ። መጥቶ የማይሄደው ከወዳጅ በላይ ወዳጅ፣ ከአባት በላይ አባት በሕይወታችን ውስጥ እግዚአብሔር ብቻ ነው።
መኑ ውእቱ ዝንቱ ንጉሠ ስብሐት።
የተፈቱ አህዮች ብዙ ነበሩ በዙሪያው። ብዙ ከተፈቱት አህዮች ይልቅ የታሰሩትን ነው አምጡልኝ አለው። አምላካችን ኢየሱስ ክርስቶስ የታሰረ ፈቶ ነው የሚያከብረው። ማንም ሰው የታሰረን፣ ማንም ሰው በደለኛን፣ ማንም ሰው ችግር ያለበትን አይቀበልም። በምን ዕዳዬ ነው ምን በወጣኝ ይላል። ኢየሱስ ክርስቶስ ብቻ በኃጢአት የታሰሩትን ፈቶ የሚያከብር፣ ኢየሱስ ክርስቶስ ብቻ የወደቁትን የሚያነሳ፣ ኢየሱስ ክርስቶስ ብቻ ቀን ፊቷን ያዞረችባቸውን ጊዜ የጣላቸውን የሚጠራ፣ ኢየሱስ ክርስቶስ ብቻ እንኳን ሌላው ሰው እኛ እንኳን እኛን ተጸይፈን ሞቴን ባቀረብከው ስንል እናንተ የእናንተ አይደላችሁም ብሎ ከኛ ይልቅ ለእኛ አስቦ በሞት ፈንታ እኛ ለእኛ ያላሰብነውን ጥሩ ነገር ከኛ በላይ ሆኖ ለእኛ ጥሩ የሚያስብ ኢየሱስ ክርስቶስ ብቻ ነው አምላካችን እና የታሰሩትን ፈቶ የሚያከብር እግዚአብሔር ነው።
መኑ ውእቱ ዝንቱ ንጉሠ ስብሐት።
አምላካችን ኢየሱስ ክርስቶስ በአህያይቱና በውርንጫይቱ ጀርባ ላይ ሲቀመጥ ጨርቃቸውን ጎዝጉዘውለታል፣ ደልድለውለታል ማለት ነው። ለምን? የማትቆረቁር ሕይወትን የምትሰጥ የምትመች አምላክ ነህ፣ ከደዌ ፈውሰህ ጤንነትን የምትሰጥ፣ ብዙዎች በሽታው እየቆረቆራቸው አልጋቸው ጭምር እያመማቸው ልብሳቸው ጭምር ሲነካቸው ሰውነታቸው ሳስቶ ይሰቃዩ የነበሩ ናቸው። ለምሳሌ እነ አልዓዛርን ከ3 ቀን በፊት እኮ ከሆሳዕና በፊት ከሞት አንስቷቸው ድንጋይ ተጭኗቸው ነበረ። ከሚቆረቁረው ድንጋይ ከማይመቸው ውስጥ ያወጣህን እግዚአብሔር ሆይ ብለው የምትመች አምላክ ነህ፣ የማትቆረቁር አምላክ ነህ፣ የማትቆረቁር ጌታ ነህ፣ ይቅር ባይ ነህ፣ ፍቅር ነህ ሲሉ ጨርቃቸውን ደልድለውለታል። እሱም ብቻ አይደለም፣ በአህያ ላይ እና በውርንጫይቱ ላይ ሆኖ ኢየሱስ ክርስቶስ ሲራመድ ጨርቃቸውን አንጥፈውለታል እንዲራመድ። አይደለም ጌታ ጌታ የተቀመጠባቸው አህያይቱና ውርንጫይቱ ጭምር ክብር ይገባቸዋል ብለው እግዚአብሔር ያከበራቸውን አለማክበር እግዚአብሔርን አለማክበር ነው። እግዚአብሔር ከፍ ያደረጋቸውን ከፍ አለማድረግ እግዚአብሔርን አለማወቅ ነው። ሰዎች እግዚአብሔርን እንወደዋለን ካሉ እግዚአብሔር የወደዳቸውን መውደድ አለባቸው።
መኑ ውእቱ ዝንቱ ንጉሠ ስብሐት።
በዕለተ ሆሳዕና ያሉት ቁም ነገሮች ምስጋናን አቅርበዋል። አስቁማቸው ብለውታል። የዘንባባ ዝንጣፊ ይዘው ነው የዘመሩለት። ዘንባባ የድል አድራጊነት ምልክት ነው። ሲኦልን የምትዘበዘብር ሞትን የምትገል አንተ የድል ጌታ ድል አድራጊ አምላክ ነህ ሲሉ የዘንባባ ዝንጣፊ ይዘው መዘመራቸውንም እንመለከታለን። ምክንያቱም አምላካችን ኢየሱስ ክርስቶስ እኛን ያዳነን ከተራ ጠላት አይደለም። እኛ እኮ ድል አደረግን አሸነፍን የምንለው የራሳችን ወንድሞች እህት ወንድሞቻችንን ተጣልተን ገለን ሊሆን ይችላል። በዓለም ላይ ያሉ ነገስታት በሙሉ ጀነራሎች፣ ሀያላን፣ ታላላቆቹ በሙሉ ገለው ነው አይደለም ጀግና የተባሉት ትልቅ የተባሉት። አምላካችን ኢየሱስ ክርስቶስን ገሎ ሳይሆን ሞቶ ነው። እያንዳንዱ ነገስታት ታሪካቸውን ስታነብ ትልልቆቹ የደም አፍሳሽነት ታሪክ አለ። አምላካችን ኢየሱስ ክርስቶስ ግን የሰው ደም የሚያፈስ ሳይሆን የራሱን ደም ለልጆቹ አፍሶ ቤዛ የሆነ በብዕር ጫፍ ሳይሆን በደሙ ቀለምነት ስማችንን የጻፈ አምላክ ነው። እሾክን በእሾክ የሚባል ነገር አለ። አሁን እኛ ጠላታችን ድል አደረገልን ከተራ ጠላት አይደለም፣ እንደኛ አይነት ድል አይደለም። ከራሳችን ወንድም ከራሳችን ባልንጀሮች ተጣልተን አሸነፍን እገሌ ያሸነፈ እንደምለው አይደለም። እሱ ያሸነፈልን ኃጢአትን ነው። እሱ ያሸነፈልን ሲኦልን ነው። እሱ ያሸነፈልን ገሃነብን ነው። እሱ ያሸነፈልን የውርስ ኃጢአትን ነው፣ መቃብርን ነው፣ ጨለማን ነው። እሾክን በእሾክ አይደለም የምንለው እኛ በእሾክ ወቅተን እሾክን እናወጣለን። እሱ ደግሞ በሞት ነው ሞትን ያሸነፈው። ትልቁ የሰው ልጅ በቀል ትልቁ ሰውን ማሸነፊያ ቅጣት ምንድን ነው? ገደልኩት ነው አይደለም? ሞት ነው አይደለም? እርሱ ግን በትልቁ ቅጣት በሞት ነው ሞትን ያሸነፈው። እና አሁን የትንሣኤ ቀን ብለን ነው የምናከብረው። የትንሣኤ ቀን ለኛ ነው፣ ለሞት ግን የትንሣኤ ቀኑ ሳይሆን የሞት ቀኑ ነው። በእኛ ከተማ አዎ የትንሣኤ ቀን ነው። በሞት ከተማ ግን ምንድን ነው? የሞት ቀን ነው። ለእኛ ግን የትንሣኤ ቀናችን ነው። ለሞት ሞት የተከፈለበት ነው። ሞትን የሚገለው አልተገኘም ነበር እስከ ዛሬ ድረስ። ስለዚህ ሞት ሞት የሆነው በምንድን ነው? በሞት ነው። በሞት ነው ሞትን የከፈለልን።
መኑ ውእቱ ዝንቱ ንጉሠ ስብሐት።
ደብረ ዘይት ተራራ ጫፏ ላይ ሆኖ ኢየሩሳሌም ወደታች ተመለከተና አለቀሰላት ይላል። ለምንድን ነው ኢየሱስ ክርስቶስ ለኢየሩሳሌም እንባውን አፍሶ ያለቀሰላት? ኢየሩሳሌም ሆይ የመዳንሽን ቀን አላወቅሽም፣ ሰላምሽን አላወቅሽም እያለ አለቀሰላት። ሰላምን በእጇ ይዛ ሰላሟን ልታጣ ነው። ሰላሟ መጥቶ ሕይወት መጥቶ ሳትጠቀምበት ሊሄድ ነው። ስለዚህ ሊሰቀል 5 ቀን ብቻ ነው የቀረው። ነገሮች እየተፈጸሙ ነው። አንቺ ግን በእጅሽ ላይ እያለ ልትጠቀሚበት የተቆጠረው ሱባኤ የተነገረው ትንቢት ደርሶ ኢየሱስ ክርስቶስ ተወልዶ ተሰዶ አድጎ በካህናት አለቆች ተይዞ ተላልፎ የሚሰጥበት ሰላምሽን ሰቅለሽ ሰላም አይኖርሽም፣ የመዳንሽን ቀን አላወቅሽም እና አለቀሰላት ይላል።
መኑ ውእቱ ዝንቱ ንጉሠ ስብሐት።
ኢየሱስ ክርስቶስ ለኢየሩሳሌም እንባውን አፍሶ አለቀሰላት። ከ40 ዓመት በኋላ የሚመጣባቸውን እየነገራቸው ነው። ሕዝቦቿ እንደ በግ ይታረዳሉ፣ ከተማይቱ ትጠፋለች፣ ትጋያለች። ሰይ ጥፋቷን አይቶ እያለቀሰላቸው ነው። ይቺን ዓመት ተዋት፣ 40 ዓመት የሰጣቸው ይቺን ዓመት ተዋት፣ ካልሆነ ትቆርጣታለህ እንደተባለ 40ዋን ዓመት ልክ እንደ አንድ ዓመት ቆጥሮ ይቺን ዓመት ተዋት ብሎ 40 ዓመት ኢየሱስ ክርስቶስ ያ ያለቀሰላቸው ያ የሰጣቸው ምሕረት 40 ዓመት ጠብቋቸዋል። በ70 ዓመተ ምህረት ኢየሩሳሌም ስለምትጠፋ ሕዝቦቿም ስለሚደመሰሱ እና እየነገራቸው ነው። ያን ጊዜ ግን ለንስሐ ወደ እሱ ለመመለስ አልጠቀሙበትም፣ እንደተባለውም ጠፉ። ኢየሱስ ክርስቶስ ማልቀሱ በዚህ ምክንያት ነው። ጌታ አለቀሰላት። ምክንያቱም ምሕረቱን ለመቀበል ነፃ ፈቃድ ይፈልጋል። ምሕረቱን ለመቀበል፣ ፍርዱን ለመቀበል ግን ነፃ ፈቃድ አይጠይቅም። አሁን በተሰጣት ምሕረት ኢየሩሳሌም መዳን መብቷ ነው። ኋላ ግን ፍርዱን አለመቀበል መብቷ አይደለም። ዛሬ በተሰጣት እድል ምሕረቱን መቀበል መብቷ ነው። ኋላ ግን በፍርድ ቀን ፍርድን አለመቀበል መብቷ አይደለም። በመሆኑም መብቷን ተጠቅማ ዛሬ ለምህረት እንድትመለስ ለኢየሩሳሌም አለቀሰላት ይላል።
መኑ ውእቱ ዝንቱ ንጉሠ ስብሐት።
ሆሳዕና ለዳዊት ልጅ ተብሏል። ለምንድን ነው ሆሳዕና ለዳዊት ልጅ የተባለው? አሁን ኢየሱስ ክርስቶስ ሆሳዕና ለዳዊት ልጅ ተብሎ ለሱ በተዘመረለትና በተነገረለት ቀን ከዛ ቀን ጀምሮ ወደ ኋላ ስንሄድ የዳዊት መንግስት ከተዳከመ ለሁለት ከተከፈለ ነገደ ይሁዳና ነገደ ብንያም ተብሎ ለሁለት ከተከፈለ 800 ዓመት ሆኖታል። ከዛ ቀጥሎ ደግሞ መንግስቱ ከተቋረጠ ደግሞ 500 ዓመት ሆኖታል። ኢየሱስ ክርስቶስ ግን በሰማይና በምድር የዳዊት ልጅ ተብሎ ሆሳዕና እየተባለ ለእርሱ ይዘመርለታል። በሰማይና በምድር ኢየሱስ ክርስቶስ ግን ዛሬም ንጉሥ ነው። መንግስቱ ያልተቋረጠ ዛሬም አምላክ ነው። ነገም የማይቋረጥ መጀመሪያ ሳይኖረው አልፋ የተባለ መጨረሻ ሳይኖረው ኦሜጋ የተባለ ነው። ሆሳዕና ለዳዊት ልጅ ይላል። ለምንድን ነው የዳዊት ልጅ ያለው? ዳዊት የወለዳቸው ልጆች መንግስቱን ሊያስቀጥሉለት አልቻሉም፣ የወላድ መካን እስኪባል ድረስ። ኢየሱስ ክርስቶስ ወልደው ልጅ ለወጣላቸውም ወልደው ጥሩ ልጅ ለተኩም አምላክ ነው። እንደገና ወልደው የወላድ መካን ለሆኑም ኢየሱስ ክርስቶስ አምላክ ነው። እንደ ልጅም ነው፣ እንደ አባትም ነው። ሁሉ ቦታ ላይ በጎደለው ቦታ ላይ የሚሆንልህ ውለታህን የማይረሳ ነው። ዳዊት በአምልኮቱ እግዚአብሔርን አላሳዘነም፣ እግዚአብሔርን አልበደለም። እግዚአብሔር ደግሞ ክሶታል። ውለታን የማይረሳ አምላክ የዳዊት ልጅ ተብሏል። ቀና ብለህ በሰማይ ስትመለከት እኮ ከሶስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ ነው። ከሶስቱ ቅዱስ አንዱ ቅዱስ እግዚአብሔር ደግሞ የማን ልጅ ተብሏል? የዳዊት ልጅ ተብሏል። ስለዚህ በሁሉም ላይ ተንሰራፍቷል፣ በሁሉም ላይ ነግሷል። ሰው አምላክ ሆኗል። በተዋህዶ ርስት ሰው አምላክ ሆኖ በዙፋኑ ላይ በሰማይ በፍርድ ወንበር ላይ ትመለከተዋለህ። ስለዚህ ከአብና ከመንፈስ ቅዱስ ጋር እኩል አምልኮ የሚቀርብለት በተለየ አካሉ ሰው የሆነው እግዚአብሔር ወልድ የዳዊት ልጅ ተብሏል።
መኑ ውእቱ ዝንቱ ንጉሠ ስብሐት።
በሕይወታችን ውስጥ በዕለተ ሆሳዕና ምስጋናዎች አሉ፣ እልልታዎች አሉ፣ ጭብጨባዎች አሉ፣ ያላንተ የሚሉ ሙገሳዎች አሉ። በዛ ሰዓት ያንን ተቀብለ ላይ ከተቀመጥክ መጥፎ ነገር ለመቀበል ትቸገራለህ። ስለዚህ ሁሉንም በልክ ማድረግ ነው። አባ መቃሪዎስ እንዳለው ነው፣ እኔ አፈርና አመድ ትቢያ ሳለሁ እንደ ቅዱስ ከሚቆጥረኝ ሕዝብ ጠብቀኝ ይላል። ራስክን ታች ነኝ ብለህ ፊትም ካልተቀበልክ ኋላ ላይ የሚሰብረው ነገር ኋላ የሚመጣው ትችት ዛሬ ያጨበጨበልህ ነገ ቢያጨበጭብብህ አይገርምህም፣ ፊት ምስጋናውን ስላልተቀበልከው ማለት ነውና ቦታህን ደረጃህን አውቀህ መጓዝ ነው። ይህች ዓለም ሆሳዕናም አላት አርብም አላት ነው። ይሄን ይመስላል።
መኑ ውእቱ ዝንቱ ንጉሠ ስብሐት።